السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين። ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ ያሰብኩ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። ኢንሻአላህ ተዓላ ሀገራችን ሰላም አላህ እንዲያደርግልን፣ ሰላም መልካሙን አላህ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን፣ ሁላችንም በዱዓ እንጠናከር፣ እንበረታታ። በሳዑዲ አረቢያ ማጎሪያ ቤት እስር ቤት እየተሰቃዩ እየተንገላቱ ለሚገኙት ወገኖቻችንም ድምፅ እንሆናቸው። ድምፅ መሆናችን ማቆም የለብንም፣ መሰላቸትም እንዲሁም ችላ ማለት አይኖርብንም ማለት ነው። ኢንሻአላህ ፍትህ እስኪያገኙ ድረስ። ዛሬ እንግዲህ ይዤላችሁ የመጣሁት እጅግ በጣም ወሳኝ የሆነ መደመጥና መደመጥ ያለበት ትኩረት የሚሻ መረጃ ነው። እሱም የብዙዎቻችሁ ጥያቄ የሆነው ከህገወጥ ቦታ ወይንም ደግሞ ከጨረቃ ቦታ ጋር በተያያዘ ነው መረጃዎችን ይዤላችሁ የመጣሁት። በአሁኑ ሰዓት የጨረቃ ቦታ ያመጣ ያለው ጉዳይ ምን አይነት ችግር እያስከተለ ይገኛል? ማህበረሰቡ ፊቱን ለምን ወደ ጨረቃ ቦታ አዞረ? እንዲሁም ደግሞ የጨረቃ ቦታ በአሁኑ ሰዓት ስንት እየተሸጠ ይገኛል? አደጋውንም ሁሉ አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል አዲስ ከሆኑ ዘርፈ ብዙ የሆኑ ስራዎችን እንሰራለን። Subscribe አድርገው የደወል ምልክቱን መጫን አይርሱ። ብዙ ይጠቀማሉ፣ ያተርፋሉ ከቻናላችን። ከወደዳችሁት ቪዲዮአችን ስትጀምሩ like ማድረግ አትርሱ። ሀሳብ አስተያየታችሁ እንደተለመደው comment ላይ ጻፍ ጻፍ አድርጉልን። አሁን በቀጥታ መደመጥ ያለባቸው ሁለት ዳግም ወሳኝ ጥያቄዎች አሉ። ለብዙዎቻችን የሚጠቅምና ብዙዎቻችን ያስተምራል ብዬ የማስባቸው ጥያቄዎች ስለሆኑ እነሱን ጥያቄዎችን እመልስላችሁና በቀጥታም ወደ ዋናው ርዕሳችን ጉዳይ እንሸጋግራለን። በቅድሚያም ወዓለይኩም ሰላም ወረሕመቱላሂ ወበረካቱ ወንድማችን እናመሰግናለን። እኔ ጥያቄን መልስልኝ እንዳታልፈኝ። 300 ካሬ ቦታ ላይ 72 ቆርቆሮ ሰርቻለሁ። ውሃ ልክና ሊሾ ከውስጥ ጭቃ ተመርጎ ከውጭ ሊመረግ ሲል ጦርነቱ አቋረጠኝ። ጭቃው ደረቀ። አሁን ከተቋረጠበት ጀምሮ ለማስጨረስ 300 ሺህ ኢትዮጵያ ብር ይበቃኛል ወይ? ያለውስ ቦታ መልሶ ቤት ለመስራት ያስችለኛል ወይ? መልስልኝ እንዳታልፈኝ ጥያቄን ወንድሜ ነው የሚለው። ከዚህ ጋር በተያያዘ በጣም ብዙ የቻናል ቤተሰቦች ደጋግሜ ቪዲዮ ላይ እያስቀመጥኩ እገኛለሁ። የሁላችሁንም ጥያቄ በአንድ ነው ማየው። የማንንም ከፍ አድርጌ የማንንም ዝቅ አላደርግም። ነገር ግን ብዙዎቻችሁ የተጠየቀ ጥያቄ ትጠይቃላችሁ፣ የተመለሰውን ጥያቄ ማለት ነው። ወይንም ደግሞ ከቪዲዮ ላይ መልሱ ያለ ምንም እንዳልሰማና ቪዲዮ እንዳልተሰራ አድርጋችሁ ጥያቄ የምታቀርቧላችሁ። በዚህ ምክንያት ነው ጥያቄያችሁን ማልመልሱ የብዙዎቻችሁን ማለት ነው። ቅድሚያ ሙሉን ቪዲዮ ለማድመጥ ሞክሩ። እንዲሁም ከቻናል ላይ የተሰሩ እጅግ በጣም በርካታ ቪዲዮዎች አሉ። ገብታችሁ እነዛን ቪዲዮዎች ለማየት ሞክሩ። መልሳችሁ ከሌለ ወይንም ደግሞ የፈለጋችሁት ጥያቄ ከዛ መልሱ ከሌለ ዳግም ጥያቄያችሁን ማስቀመጥ ትችላላችሁ። እንዲሁም የቴሌግራም ቻናል አለኝ፣ link ኡን አስቀምጥላችኋለሁ። የቴሌግራም ቻናሌን ተቀላቅላችሁ ያላችሁን ሀሳብ አስተያየትና ጥያቄያችሁን በቴሌግራሜ ማስተላለፍ ትችላላችሁ። በቅድሚያ የምናየው ቤቱ ከቆመበት ጀምሮ እንደገና አስቀጥሎ ለማስጨረስ 300 ሺህ የኢትዮጵያ ብር አሁን ባለበት ሁኔታ ይበቃዋል ወይንስ አይበቃውም የሚል ጉዳይ ስናይ እስከዚህ ድረስ ከሄደ 300 ሺህ የኢትዮጵያ ብር እንግዲህ እኔ አንጻራዊ ግምት ነው ማስቀምጥልሽ እህቴ፣ ይበቃል ብዬ ተስፋ አደርጋለሁ። ኢንሻአላህ ይህን ያክል ከሄደልሽ ይበቃል ብዬ ተስፋ አደርጋለሁ። ሲቀጥል 300 ካሬ ሜትር ላይ 72 ቆርቆሮ ከሰራሽ ሌላኛ ትርፍ ቦታ ይኖራልን ወይ ለሚለው ጥያቄ አዎ፣ እጅግ በጣም በርካታ ቦታ ይኖርሻል። ምናልባት የተሰራው L shape ከሆነ የተወሰነ ቢያንስ እንኳን 70 ማለትም 30 እና 40 ቆርቆሮ የሚያሰራ ትርፍ ቦታ ሊኖርሽ ይችላል። Normal ቤት ከሆነ ግን የሰራሽውን ቤት የሚያክል ቤት ሊያሰራሽ ይችላል ማለት ነው ትርፍ ቦታ። ሌላው ወንድሜ እኔም ጥያቄ አለኝ እንደምትመልስልኝ ተስፋ አለኝ። ሶስት ክፍል L shape በ200 ካሬ ላይ መስራት እችላለሁ፣ ብሩ ስንት ይበቃኛል ብለህ ታስባለህ? እኔም ይላል። እንግዲህ 200 ካሬ ሜትር ከሆነ ቦታው L shape ሶስት ክፍል ያሰራል አያሰራል የሚለው ያሰራል። ምናልባት ሶስት ክፍል እንደ መጠንሽ ነው። 40 ቆርቆሮ፣ 45፣ 50 ማድረግ ትችያለሽ። ነገር ግን 200 ካሬ ሜትር ላይ መርጦ ነው ይቀመጥልሻል። ስንት ይጨርሳል ለሚለው ዘመናዊ ቤትና እንዲሁ normal ቤት የሚባል ነገር አለ። ጭቃ በጭቃ ከሆነ የምትሰሪው 50 ቆርቆሮ እስከ 300 ሺህ ኢትዮጵያ ብር ሊጨርስብሽ ይችላል። 50 ቆርቆሮ ሶስት ክፍል ወይንም 45 40 ማድረግ ትችያለሽ። ግን እኔ ሂሳቡን የምነግራችሁ ወይንም የምነግርሽ በ50 ቆርቆሮ ነው። ከዛ በበላይ እጅግ ዘመናዊ አድርገሽ ውጩም ውስጡም በጣም ባማረ ሁኔታ ዘመናዊ በብሎኬት ቤት ስታንዳርድ ደግሞ የማሰራት ፍላጎት ካለሽ ከ450 ምናልባት እስከ 500 ሺህ የኢትዮጵያ ብር አንጻራዊ ግምት ሊጨርስብሽ ሊጨርስባችሁ ይችላል ብዬ አስባለሁ። ወደ ዋናው ጉዳያችን ስንገባ እንግዲህ ወደ ጨረቃ ቦታን በተመለከተ ይሆናል። ለምሳሌ ያክል ፊት ለፊት የምታዩቸው እነዚህ የጨረቃ ቦታ ወይንም ደግሞ የጨረቃ ቦታ ገዝተው የተሰሩ ቤቶች ናቸው። በሀገራችን ያለውን የቦታ ንረትና ቦታ በጣም ከመወደዱ ጋር ተያይዞ ብዙዎቻችን ፊታችን ወደ ጨረቃ ቦታ አዙረውና የጨረቃ ቦታ ሲገዙ፣ የጨረቃ ቦታ ገዝተው ሲሰሩ እናያለን። ለምሳሌ እህታችን እስቲ ጨረቃ ቤቶችን ንገረን፣ ብዙዎቹ እየገዙ ነው ትላለች። በእርግጥም በጣም ብዙዎቹ እየገዙ ይገኛሉ። ከዚህ ጋር በተያያዘ በሀገራችን ያለው ሁኔታ በጣም በሚገርም ሁኔታ በጣም ብዙ ለምን ፊቱን ወደዛ ዞረ የሚሉትን ጉዳዮች ስናይ በአሁኑ ሰዓት 100 ካሬ ሜትር በጣም እጅግ ከተማ ከሆኑ ቦታዎች ከ1 ሚሊዮን 200 ሺህ እስከ 1 ሚሊዮን 500 ሺህ፣ ዝቅተኛው እንግዲህ መካከለኛ ከተሞች የሚባሉት ከ800 ሺህ በበታች ምንም አይነት ቤት የለም። በጣም ገጠራማ የሚባሉ ቦታዎች ላይ ርካሽ ቢኖርም 300 ሺህ፣ 400 ሺህ ምናምን ቢኖርም ካርታ ፕላን የሌለው ሆኖ ነገር ግን በይዞታ ማረጋገጫ ያለው እንደዛ ቢሸጥም ብዙዎቹ ግን አሁን ላይ የጨረቃ ቦታንና የጨረቃ ቤትን አማራጭ አድርገው ሲገዙ ይታያል። ማለትም የጨረቃ ቦታ እጅግ በጣም አደገኛ ከመሆኑ ጋር ተያይዞ ዋጋውም ያን ያክል የሚጋነን አይደለም። ነገር ግን አረብ ሀገር ሰርተን ለፍተን ጥረን ግረን የምናመጣው 10 ብርም 100 ብርም ቢሆን እንዲሁ በከንቱ ሲሄድና በከንቱ ኪሳራ ውስጥ ሲገባ እጅግ በጣም ያማል። ምክንያቱም 100 ብርን ምን ያክል ስደት ላይ አሳራችን በልተን እንደምናመጣው ከቦታው ያለ ሰው ነው የሚያውቀው። እንደደረሱኝ መረጃዎች 100 ካሬ ሜትር ጀምሮ ያለው ዋጋ በጣም እጅግ በሚገርም ሁኔታ 100 ሺህ፣ 70 ሺህ፣ 80 ሺህ እንደ ቦታው እንደ ሁኔታው ቢለያይም ወደ ሌላ ከተማ ወደ ሆኑ ቦታዎች ደግሞ ሲካሄድ እስከ 200 ሺህ እስከ 500 ሺህ የጨረቃ ቦታዎች ባዶ ቦታ ብቻ የሚሸጥበት ሁኔታ እንዳለ አንዳንድ መረጃዎች ደርሰውኛል። ግን በጣም በሚገርም ሁኔታ 150 ካሬ ሜትር 100 ሺህ የኢትዮጵያ ብር ሁሉ ያለበት ቦታ እንዳለ መረጃው ደርሶኛል። ከዚህ ቦታ ነው፣ ከዚህ ቦታ ነው፣ እዛ ቦታ ነው ብዬ ግን ምንም አይነት ጥቆማ መረጃም አልሰጥም። ምክንያቱም ጉዳዩ ሕጋዊ ስላልሆነ፣ እያወራን ያለነው ህገወጥን ጉዳይ ስለሆን ያለውን ነገር ከመናገር ውጭ እዚህ ቦታ አለ ብዬ ምንም አይነት መረጃ አላስተላልፍም። ነገር ግን እኔ መልእክት የማስተላልፍላችሁ እባካችሁን ተጠንቀቁ ነው የምለው። 100 ሺህ የኢትዮጵያ ብር 100 ካሬ ሜትር እንኳን ብትገዙ ምንም ያክል ዋስትና፣ ምንም ያክል ከተማ ቢሆንም፣ ምንም ያክል ብትኖሩበትም ነገር ግን ያን ያክል ዋስትና የለውም። ምንም ማረጋገጫ የላችሁም። የሆነ ሰዓት ላይ አስፈላጊ በሆነ ሰዓት ላይ መጦ ቢፈርስ መንግስት ፊቱን ወደዛ አዙሮ ያለውን ሁኔታ ህገወጥ ቦታዎችን የማጽዳቱን ስራ ቢሰራ ሁላችንም ኪሳራ ውስጥ ልንወድቅ ወይንም ኪሳራ ውስጥ ልንገባ እንችላለን። ከዚህ ጋር በተያያዘ መልኩ ልነግራችሁ የምፈልገው ነገር በጣም እጅግ በጣም ብዙ ሰዎች የጨረቃ ቦታ እንደገዛችሁ የጨረቃ ቤት እንዳለ ብዙ comment ኦችን አይቻለሁ፣ አውቃለሁ። እናንተን ለማስፈራራት አይደለም፣ ለማስፈራራት አይደለም። ነገር ግን ላልገዛችሁ ሰዎች ነው ይህን ቪዲዮ እየሰራሁላችሁ ያላችሁ። የገዛችሁ ሰዎች እያንዳንዱ ነገር ስትገዙ ኃላፊነቱን ወስዳችሁ risk ወስዳችሁ ነው የምትገዙት። እንግዲህ አላህ ይሁናችሁ ነው ምለው። حسبنا ربنا ብላችሁ ነው የገዛችሁት። እሱ ይጠብቅላችሁ፣ እሱ ይጠብቃችሁ። ይሄን ነው ምለው። እንድትፈሩ terror ለመልቀቅ ምናምን እንደዛ አይደለም፣ አይደለም። ግን ያልሰሩ ሰዎች እና ለመግዛት ሀሳብ ያላቸው ሰዎች ግን ጥንቃቄ እንዲያደርጉ እፈልጋለሁ። ኳ ባለ ቁጥር ሰቀቀኑ መከራ ነው። የሆነ ችግር በተፈጠረ ቁጥርና እዚህ አካባቢ ያሉ ቤቶች ፈረሱ በተባለ ቁጥር እኛንን ቀድመን የምንፈርሰው። ስለዚህ ሁሉም ነገር የሚኖረው እኛ ስንኖርና ስንኖር ብቻ ነው። ከተማ ላይ አንድ የጨረቃ ቦታ 400 ሺህ ብርና 300 ሺህ ብር ገዝቶ ከመቀመጥ ወደ ክፍለ ከተማ ወደ ክፍለ ሀገር ሄደን ወይንም ደግሞ ቀለል ወዳለ ቦታ ሄደን ቢያንስ የተወሰነ ሳንቲም ጨምረን 100 ካሬ ሜትር ህጋዊ ካርታና ካርታ ፕላን ማረጋገጫ ያለው ህጋዊ የሆነ ቦታ ብንገዛ ተመራጭ ይሆናል። ስለዚህ ይህን ቪዲዮ ሳጠቃልላችሁ እባካችሁን ጥንቃቄ አድርጉ። ዋጋው ርካሽ ነው ብላችሁ የጨረቃ ቦታ ላይ ገንዘባችሁን ጥላችሁ የጨረቃ ቦታ ብቻ ሳይሆን ከጨረቃ ቦታው ላይ 300 ሺህ ብር፣ 400 ሺህ ብር፣ 500 ሺህ ብር ገንዘባችን እናፈሳለን። በጠቅላላ 700 ሺህ ብር፣ 800 ሺህ ብር እስከ ሚሊዮን ልናወጣ እንችላለን። ነገ ነገ ወዲያ ግን ያን ለመፍረሱና ለመፈረሱ ምንም ዋስትና የለንም፣ ማረጋገጫ የለንም። 1 ሚሊዮን ብር ጨረቃ ቦታ ላይ ከማስቀመጥ ህጋዊ ገዝተን የ100 ሺህ ብር ቤት ብናስቀምጥበት ወይንም ደግሞ የሳር ቤት እንኳን ብንሰራበት እጅግ ትርፋማ እንሆናለን።
ምክንያቱም ለሚደርስብን ኪሳራ ራሳችን ኃላፊነት የምንወስደው፣ ማንም ኃላፊነቱን አይወስድልንም። ያ ማለት ህጋዊ ስላልሆነ። ስለዚህ በምትችሉት መልኩ ህጋዊ ነገር ጥራችሁ ግራችሁ ብትገዙና ህጋዊ ነገር ራሳችሁ ብታደርጉ ሀሪፍ ነው ብዬ አስባለሁ። የገዛችሁ ሰዎች ግን ለማስፈራራት አይደለም። አሁንም ዳግም እደግምላችኋለሁ። መረጃዬን በዚህ አጠናቀቅኩ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።